በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 25 እንኳን ለታላቁ ሰማዕት ቅዱስ መርቆሬዎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ለክርስትና ሃይማኖት የሚከፈል ትልቅ ዋጋ ሰማዕትነት ነውና ቤተ ክርስቲያንም ለምስክሮቿ ሰማዕታት ልዩ ክብር አላት። ኮከብ ከኮከብ እንደሚበልጥ ሁሉ ከሰማዕታትም ቅዱስ ጊዮርጊስና ቅዱስ መርቆሬዎስ የመሰሉ ደግሞ ክብራቸው በእጅጉ የላቀ ነው። ቅዱስ መርቆሬዎስም ብዙ ጊዜ ሊቃውንት ካልዕ ወይም ሁለተኛ ሊቀ ሰማዕታት ሲሉ ይገልጹታል። ጥንተ ነገሩስ እንደምን ነው ቢሉ በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ግዛት በአንዱ ከአባቱና ከሚስቱ ጋር የሚኖር አሮስ የሚሉት ሰው ይኖር ነበር። ሚስቱ ደምግባት የሰመረላት እርሱም ደግነት ያለው ሰው ቢሆንም የሚያመልክ ግን ጣዖትን ነበር። አንድ ቀንም አሮስ ሚስቱን ከቤት ትቶ ለአደን ከአባቱ ጋር ወጣ። እንደ ልማዳቸውም ወጥመድ አስተካክሎ ተደበቁ። የወጥመዱም ደወል ሲቃጭል እንስሳ ተያዘልን ብሎ ሲሯራጡ ዓይናቸው ያየው ነገር በድንጋጤ እንዲፈዙ አደረጋቸው። ሁለት ገጻተ ካለባት በወጥመድ ውስጥ ተይዞ ነበርና። እነዚህ ፍጡራን ሰዎች ናቸው፣ ግን ባልታወቀ የተፈጥሮ አጋጣሚ እንደዚህ እንደሆኑ ይታመናል። ግን እጅግ ግዙፍ፣ ከአንገታቸው በላይ እንደ ውሻ፣ ወገባቸው እንደ ሰው፣ ጉልበታቸው እንደ አንበሳ ሲሆን ታችኛው እግራቸው የጋለ የናስ ብረት ነው የሚመስል። እነዚህን ፍጡራን ሰማያዊ ካልሆነ ምድራዊ ፍጡር አይችላቸውም። አንበሳንና ነብርን እንኳን እንደ ጨርቅ በጣጥሶ ይጥሏቸው እንደነበር ይነገራል። ዓይናቸው እንደ እሳት ይነድ ስለነበር ማንም ትክ ብሎ ሊያያቸው አይችልም። ሚስጥራቸው ግን የሚያውቀው የፈጠራቸው አምላክ ነው። ወደ ቀደመ ነገራችን እንመለስና አሮስና አባቱ ባዩአቸው ጊዜ ደንግጦ ወደቁ። ገጻት ካሉበት የብረት ወጥመድ እንደ ክር በጥሶ የአሮስን አባት በቅጽበት በሉት። አሮስም ሊበሉት ሲሉ ግን ድንገት ቅዱስ መልአክ ወርዶ በእሳተ ሰይፉ አጠራቸው። ከእርሱ የሚወጣ ቅዱስ ፍሬ አለና እንዳትነኩ አላቸው። ወዲያውኑ መልአኩ ያንን ኃይልነታቸው አጠፋ። በዚያም ጊዜ ሁለቱን ወደ አሮስ ሄዶ ሰገዱለት። አሮስም ወደ ቤት ወስዶ ደበቃቸውና የሆነውን ሁሉ ለሚስቱ ነገራት። ጥቂትም ቆይታ ጸንሳ ወለደች። ልጃቸውን ፒልፓትሪያ ወይም ፒልፓተር ሲሉ ስም አወጡለት። ትርጉሙ መፍቀሬ አብ፣ የአብ ወዳጅ ማለት ነው። ከዚያም አሮስ ሚስቱን ልጁንና ሁለቱ ገጻት ካሉበት ይዞ ወደ ቤተ ክርስቲያን ሄዶ ተጠመቀ። አበው ካህናት እሱን ኖህ፣ ሚስቱን ታቦት፣ ልጁን ደግሞ መርቆሬዎስ ሲሉ ሰየሟቸው። መርቆሬዎስ ማለት ገብረ ኢየሱስ ክርስቶስ ወይም የኢየሱስ ክርስቶስ አገልጋይ እንደማለት ነው። ከዚህም ደስ እያላቸው ክርስቶስን እያመለኩ ነዳያንን እያሰቡ ልጃቸውን መርቆሬዎስ አሳደጉ። ነገር ግን የገጻተ ካልባት ወሬ በመሰማቱ ንጉሱ ካለመጣቸው አለው። ኖህ ጸልዮ ወደ ኃይልነታቸው መለሳቸው ስለነበር ፊታቸው ገና ሲገለጥ ብዙ አሕዛብ በድንጋጤ ሞቱ። ንጉሱም ስለፈራ ኖህ የጦር መኮንን አደረገው። በጦርነት ጊዜም ገጻተ ካሉበት ኃይላቸው ስለሚመለስ ተሸንፎ አያውቁም ነበር። አንድ ጊዜ ግን ሁለቱን ገጻተ ካለበት ንጉሱ አታሎ ወሰዳቸው። ሃይማኖታቸውም ሊያስክድ ሲል እንቢ በማለታቸው አንዱ ሲገደል ሌላኛው አምልጦ ጠፋ። በዚያም ወራት ኖህ ለጦርነት ወጥቶ ተማረከ። ንጉሱም ደግሞ ታቦቱን ላግባሽ ሲላት የ5 ዓመት ልጇን ቅዱስ መርቆሬዎስን ይዛ ተሰደደች። በስደትም ጥቂት እንደቆየች ግን በኋላ ኖህን አየችው። እርሷ ብታውቀውም እርሱ ግን ዘንግቷት ነበር። በኋላ ግን በሕፃኑ መርቆሬዎስ አማካይነት ማስታወስ በመቻሉ ደስ አላቸው። በዚያም ወራት በሮም ዙሪያ ሳሉም አንድ ገጸ ካለበት ወጥመድ መጥቶ አገኟቸው። በዚያም ምክንያት በስደት ሀገርም መኮንን ሆኖ ተሾሙ። በዚያም ቤተ ክርስቲያን አንጾ ቤቱ ቤተ ነዳያን አድርጎ ኖህና ዓመታት ኖረ። ቅዱስ መርቆሬዎስም ወጣት ሲሆን ወላጆቹ ታቦትና ኖህ አረፉ። እርሱም ከባላንጀራው ገጽ ካልብ ጋር ሆኖ በጾምና ጸሎት ሲኖር ስለ አባቱ ፋንታ የጦር መሪ አደረጉት። በጦርነትም እጅግ ኃያል በሰው ዘንድም ፍጹም ተወዳጅ የጾምና የጸሎት ሰው ሆነ። ያን ጊዜ ግን ዳኪዎስ ንጉሥን ክርስቶስ በመካዱ ምዕመናን ላይ ሞት ታወጀ። በዚያም ደግሞ የበርባር ሰዎች በሮም መንግስት ላይ ጦርነት በማንሳታቸው ዳኪዎስና ቅዱስ መርቆሬዎስ ለጦርነት ወጡ። ነገር ግን በርባሮች እንደ አሸዋ ፈሰው ብዛታቸው ሲያይ ንጉሱ ደነገጠ። ለማግስቱ ቀጠሮ ተይዞ ቅዱስ መርቆሬዎስ ሲጸልይ ቅዱስ ገብርኤል ወርዶ ሰይፉ ሰጠው። በማግስቱ ምን ይሻላል ሲል ሲባል ቅዱስ መርቆሬዎስ እኔ የክርስቶስ ባሪያ ነኝና ብቻዬን አቆማቸዋለሁ ቢል ሳቁበት። እርሱ ግን በጥቁር ፈረሱ ተጭኖ በበርባሮች ጠብ ይቅርባችሁ በሰላም ሂዱ ቢላቸው ተሳለቁበት። ያን ጊዜ ጸሎት አድርጎ የመልአኩን ሰይፍ ሲመዝ ብዙዎቹ ወደቁ። ከበርባሮቹ ለወሬ ነጋሪት እንኳን የተረፈም አልነበረም። ነገሩም በሮም ሲሰማ ታላቅ ሐሴት ሆነ። ዳርጉ ግን ከሃዲው ዳኪዎስ ድሉ የጣዖቶቹ የኔ አጳውሊ ነው በማለቱ ቅዱስ መርቆሬዎስን ሲያዝን አደረገ። ሶስተኛውም ቀን ለጣዖት ሰዋ የሚል ትእዛዝ ከንጉሱ ዘንድ መጣ። ቅዱሱ ግን ወደ አደባባይ ሄዶ የክብር ልብስና መታጠቂያ አውልቆ በንጉሱ ፊት ወረወረው። ሀብትከ ወክብርከ ይኩንከ ለህጎል ሊተሰ ክብሬ ክርስቶስ ውእቱ፣ ለእኔስ ክብሬ ክርስቶስ ነው፣ ንብረትህ ለጥፋት ይሁን ሲልም ንጉሱ በአደባባይ ዘለፈው። ዳኪዎስም በቁጣ እሳት አንድዶ የብረት አልጋ አልግሎ ቅዱስ መርቆሬዎስን በዚያ ላይ አስተኛው። ያም አልበቃ ወታደሮቹ እየተፈራረቁ ሲደበድቡት ደሙ ፈሶ እሳቱን አጠፋው። ለዚህም ነው ሊቃውንት አመ አንደዱ ላዕሌከ ውሉደ መርገም እምቅጽፉ አባልከ አንተ ውሕዘ ደም አርአያ ዝናብ ብዙ አጥፎ ለፍም ያሉት። ከዚህም ወስደው ወህኒ ቤት ውስጥ ጣሉት። ክርስቶስን ሊያስክዱ ዘንድ በረሃብ በግርፋት በእሳት በስለትም አሰቃዩ። መጨረሻ ግን አሰቃይቶ እንዲገድሉት ወደ ኤስያ ሰደደው። በስፍራውም ብዙ አሰቃይቶ ህዳር 25 ቀን አንገቱን ሰይፎታል። እርሱ ካረፈ በኋላ የተባረከ ፈረሱ ለዓመታት ወንጌልን ሰብኳል። አረማውያንን ከአፉ በወጣ እሳት አጥፍቷል። ታምረኛው እና ኃያሉ ሰማዕት ቅዱስ መርቆሬዎስ በ200 ዓመተ ምህረት እንደተወለደ በ220 ዓመተ ምህረት ከመከራ መቀበል እንደጀመረና በ225 ዓመተ ምህረት ሰማዕት እንደሆነ ይታመናል። የቅዱሱ ክብር ታላቅ ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።